ወሲብ ያለ ፍቅር፣ ፍቅርም ያለ ወሲብ ባዶና ተራ ነገር ነው። እውነተኛ መቀራረብ ከሥጋዊ ደስታ በላይ መሆኑን አስታውስ። ስሜታዊ ትስስርና መከባበር የጤነኛ ግንኙነት መሰረቶች ናቸው። ሁለት ሕይወት አለን እና ሁለተኛው የሚጀምረው ግን አንድ ብቻ እንዳለን ስንገነዘብ ነው። ወሲብ የሁለት ወገን የፍቅር እኩልነት እንጂ ተራ የሰውነት ውስብስብ ግንኙነት አይደለም። የምትናገረውን እወቅ። እድልህን በፍጹም አታሳልፍ። ወሲብ አካላዊ ግንኙነት ሳይሆን ጤናማ የስሜት መፈላለግን የሚሻ ጉዳይ ነው። ከኋላ የሚተፉብህ ከሆነ ትቀድማቸዋለህ ማለት ነው። የበቀል ጉዞ ከመጀመራችሁ በፊት ሁለት መቃብሮችን ቆፍሩ። ብዙ ወሲብ የሚያደርግ ሰው ብዙ የወሲብ ፍላጎት የለውም። ስለ እውነት መበሳጨት የመልካምነት መጀመሪያ እርምጃ ነው። እሱም የጥሩ ሞራል ባለቤትነት ማረጋገጫ ነው። አንዳንድ ጊዜ ብዙ እናያለን፣ ነገር ግን ዋናውን ነገር አናስተውልም። በረዶ ራሱን ነጭ ለማድረግ መታጠብ የለበትም። ራስህን ከመሆን በቀር ምንም ማድረግ አያስፈልግህም። ብልህ ማለት ሰው የማያውቀውን የሚያውቅ ማለት ነው። ራስህን ስታከብር ሌሎችም ያከብሩሃል። እምነት ከጎደለ የሚሳኩ ነገሮች ሁሉ በአንተ አቅም አይሆኑም። ክፋት የአንድ ሰው ቋሚ ስብዕና አይደለም። የአንዱ ክፉ ለአንዱ መልካም ሲሆን ትመለከታለህ። ሺዎችን ለማስተማር ሶስት ነገሮች ብቻ አሉ፦ ቃልነት፣ ትዕግስትና ርህራሄ። በአንድ ሰው ከልብ መወደድ ጥንካሬ ይሰጥሃል። አንድን ሰው አብዝተህ መውደድ ግን ድፍረት ይሰጥሃል። መንገዱ ቅርብ ነው፣ ሰዎች ግን ከሩቅ ይፈልጉታል። ነገሩ ቀላል በሆኑ ነገሮች ውስጥ ነው ያለው። ነገር ግን ሰዎች በአስቸጋሪ ነገሮች ውስጥ ይፈልጉታል። አንዳንዴ አዲስ ጅምሮች በአስከፊ መጨረሻዎች ይጠናቀቃሉ።
የተደረገብህን በደል እንጂ የተደረገልህን ደግነት አትርሳ። ያልታደለች ነፍስ ያልተፈቀደላትን ለማግኘት ትታትራለች። የተባረከች ነፍስ ግን የሚያስፈልጋትን ትፈልጋለች። በሁሉም ነገር ውስጥ ውብ አለ፣ ግን ሁሉም ሰው ሊያየው አይችልም። የእውነት መንገድ እንደ ዋና የከተሞች መስመር ለማወቅ አያስቸግርም። ክፉ ነገር ማለት ሰዎች የማይፈልጉት ነገር ነው። ማንም ያለ ፍርሃት መኖር የለበትም። ምክንያቱም ሀፍረት የሰው ልጆችን ካጉል የነጻነት ጥፋት የሚጠብቅ መሳሪያ ነውና። ለፋንታ ደግ ቀኖች በኩራት ቀና ማለት ስትል ክፉ ቀንህን ዝቅ ብለህ አሳልፍ። በክፍት ከተሞላ ይልቅ ከመልካም የጎደለ ይበልጣል። ሁለት ጥንቸሎችን የሚያሳድድ ሰው ሁለቱንም አይይዝም። ምድር ላይ ጤና ትልቁ ሀብትህ፣ ደስታ ትልቁ ፍላጎትህ፣ በራስ መተማመን ደግሞ ትልቁ ጓደኛ ነው። ተመላልሰው የሚረግጡት የተራሮች ላይ ዱካ አድራሽ መላሽ መንገድ ይሆናል። የሚጓዙበት መሄድ ካቆሙ በአጭር ጊዜ በሳሮች ይሸፈናል። አዎንታዊ ሆነው ለማድረግ ከባድ ነገሮች አሉታዊ ለማድረግ ቀላል ተቃራኒ አላቸው። መጥላት ቀላል፣ መውደድ ከባድ። ማፍረስ ቀላል፣ መስራት ከባድ። ይህ የዓለም አሰራር ሂደት ቀመር ነው። ለመጥላት ቀላል ነው፣ መውደድም ከባድ ነው። የነገሮች አጠቃላይ እቅድ የሚሰራው በዚህ መንገድ ነው። ቋሚ የዓላማ ጽናት ያለው ሰው ለእቅዱ ለመሞት ይደፍራል። ትልቁ ክብር አለመውደቃችን ሳይሆን በወደቅን ቁጥር መነሳታችን ነው። ሁሌም ታላቅ ሰው ከአስፈላጊው ጋር ተጣብቆ የማይረባውን ይተዋል። ብልህ ሰው ሁሉንም ነገር በእውቀት ያደርጋል፣ ግን የሕግ ጥገኛ አይሆንም። ሰው የሚያውቅ ለመሆን ሳይሆን ሊታወቅ የሚገባ ሰው ለመሆን አጥብቀህ ፈልግ። መሞት የማትፈራ ከሆነ የማታሳካው ነገር የለም። የበላይ የሆነ ሰው አንደበቱ ልከኛ ንግግርን የሚያፈልቅ፣ ስራው የሰመረለት ሰው ነው።
ስንቅ።